መነኩሴም ያዩትን ህልም መናገር ጀመሩ። ጃንሆይ፣ ማታ ህልም ያየሁት ይህን የቡልጋውን የገብርኤል ታቦት ነው። የቡልጋው ገብርኤል ተቆጥቷል አሉ። ምኒልክም ጠየቁ፣ ለምን? መልሱን እስከ መጨረሻው ሲከታተሉን ያገኙታል። ውድ ቤተሰቦቻችን የ YouTube ቻናላችንን subscribe፣ like እና share ማድረጋችሁን አትርሱ። መልአኩ ቅዱስ ገብርኤል በኢትዮጵያ በኩረ ትጉሃን ጥበቡ በለጠ እንደጻፈው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በደማቅ ሁኔታ ከሚከበሩት ዓመታዊ በዓላት መካከል የሊቀ መላኩ የቅዱስ ገብርኤል በዓል ነው። እንደ ሌሎች በዓላት በብሔራዊ ደረጃ ስራ ተዘግቶ ባይከበርም በዕለተ ገብርኤል በርካታ የቤተ ክርስቲያኒቱ ምዕመናንና ምዕመናት በገብርኤል ቀን ስራ አይሰሩም። ዋነኛ ትኩረታቸው በዓሉን ማክበር ነው። ገበሬው አያርስም፣ አያረምምም፣ አያጭድም። የገብርኤልን ታቦት ያጅባል። ከገብርኤል ጋር በመንፈስ ይገናኛል። ጽዋ ይጠጣል፣ ጽዋ ያወጣል። የገብርኤል ታቦታት በዛሬው ዕለት በመላው ኢትዮጵያ ወጥተው ይነግሳሉ። በከፍተኛ ድምቀት ታጅበው ወደ መንበረ ክብራቸው ይገባሉ። በተለይ በምስራቅ ኢትዮጵያ በድሬዳዋና በሐረር ከተሞች መዳረሻ ላይ የሚገኘው የቁልቢ ገብርኤል በዋናነት ከሚደምቁት የበዓል ማዕከላት ውስጥ ተጠቃሽ ነው። ከመላው ኢትዮጵያና ከባህር ማዶ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የሚጎርፉበት የእምነት ቦታ ነው። ይህ አካባቢ በዛሬው ዕለት እጅግ ከፍተኛ አማንያንና አማንያት የሚገኙበት ነው። በዚህም ሳቢያ በአካባቢው ያለው የንግድ እንቅስቃሴ በከፍተኛ ደረጃ ይደምቃል። ሆቴሉ፣ ምግቡ፣ አልባሳት፣ ሽያጩ፣ ስዕለቱ፣ እርዱ በተለየ ሁኔታ ድምቅምቅ ይላሉ። ከዚሁ ጋር ተያይዞ የደቡብ ኢትዮጵያ ዋነኛዋ መናሪያ የሆነችው ሐዋሳ ከተማ መካከል ላይ ተገማሽሮ የሚታየው ባለግርማ ሞገሱ የሐዋሳ ገብርኤል ቤተክርስቲያንም በእጅጉ እየደመቀ ከመጣ በርካታ ዓመታትን እያስቆጠረ ነው። ሐዋሳ ለምዕመናን ጉዞ የተመቸች በመሆኗና ዙሪያ ገባዋ በብዙ ውብ ነገሮች የተከበበች በመሆኗ የሃይማኖት ተጓዦች ቤተሰቦቻቸውን ጭምር በማስከተል ወደ ሐዋሳ ይጓዛሉ። በዚህም ሳቢያ ሐዋሳ የአማንያን ማዕከል እየሆነች መጥታለች። ከአዲስ አበባ ወደ ደብረ ብርሃን ከተማ ስንጓዝ ሸኖ የምትባል ከተማ ከመድረሳችን በፊት ሺፈጅ ገብርኤል የሚባል በቆርቆሮ ታፔላ የተጻፈ ማስታወቂያ እናገኛለን። ቀስቱ ወደሚያመለክትበት ስንሄድ የቡልጋን ጥልፍልፍ ተራሮችና ገደላ ገደሎች እናገኛለን። ሰሜን ሸዋ ቡልጋ ውስጥ ይህ ሺፈጅ ገብርኤል እየተባለ የሚጠራው የተራራው ጉብታ ላይ ሆነው ሲያዩት ጥልቅ ገደል ነው። ያንን ገደላማ ቦታ ለመውረድ እጅግ ጠባብ መንገድ አለች። ያቺ መንገድ አንድ ሰው ብቻ ነው የምታስኬደው። ለመተላለፍ ቆም ተብሎ በጥንቃቄ መተላለፍ ይቻላል። ያቺ ጠባብ መንገድ ሳት ካለች ከጥልቅ ገደል ውስጥ ይዛ ታነጉዳለች። ያቺን ጠባብ ቀጭንና እጅግ ቁልቁለታማ መንገድ ለመጓዝ ከፍተኛ ብልሃት ይጠይቃል። መንገዷ በተፈጥሮ የተዘቀዘቀች ቁልቁለት ስለሆነች ሳንወድ በግድ ታሯሩጠናለች። ግን ደግሞ መደገፊያ የሚሆን መቋሚያ በእጃችን ከያዝን እንደምንም ፍጥነታችንን እየቀነስን መሮጣችን አይቀርም። ቁልቁለቱ አደገኛ ከመሆኑ የተነሳ ሞት ባናቴ የሚባሉ ቦታዎች ሁሉ አሉ። ሞት ባናቴ በጣም ጠባብ ቦታ ነች። የምታድጥ ቦታ ነች። ካዳጠች መመለሻ የለም። አስፈሪ ነው። ገደል ውስጥ መግባት ነው። ይህን አስፈሪ ቦታ ቡልጋዎች ሞት ባናቴ አሉት። እነ ሞት ባናቴን አልፎ ረባዳው ቦታ ለመድረስ በትንሹ 1 ሰዓት ከ30 ደቂቃ ይፈጃል። ረባዳው ቦታ ሲደርስ ያዞራል። ምድሯ ትሽከረከርብናለች። ምክንያቱም ለ1 ሰዓት ከ30 ደቂቃ ያህል በቀጭኗ መንገድ በሶምሶማ እየተሽከረከረን ተራራውን እየዞረን ስለወረድን ነው።
ረባዳው ምድር ላይ ሺፈጅ ገብርኤል አለ። ለመሆኑ ሺፈጅ ገብርኤል ማለት ምንድን ነው? ሺፈጅ ማለት ሺ የገደለ ማለት ነው። ታዲያ እንዴት ሺ የገደለ ገብርኤል ይባላል? ገብርኤል ሺ የገደለው ለምንድን ነው? ሺፈጅ ገብርኤል ለምን ተባለ? የሚሉ ጥያቄዎች በአእምሯችን መመላለሳቸው አይቀርም። ይህ ቡልጋ ውስጥ የሚገኘው ሺፈጅ ገብርኤል እጅግ ታሪካዊ ከሚባሉ አብያተ ክርስቲያናት መካከል አንዱ ነው። በ16ኛው መቶ ክፍለ ዘመን በነበረው ጦርነት ለ15 ዓመታት ሲካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ጉዳት እየደረሰባት ነበር። ታቦታትና የቤተክርስቲያኒቱ የእምነት መገለጫዎች የጦርነቱ ሰለባ ሆኑ። ከጦርነቱ አደጋ ለመሸሸግ ይህ የቡልጋ ተራራማና ገደላማ ቦታ ምቹ ሆኖ ተገኘ። እናም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ታቦታትና ንዋየ ቅድሳት ከጦርነቱ ጥፋት እየሸሹ መቀመጫቸው ቡልጋ ውስጥ ሆነ። በዚህም ምክንያት ቡልጋ የቤተ ክርስቲያኒቱን አንጡራ ሀብቶች ሸሽጋ ማኖር የቻለች የክፉ ቀን ጋሻ መከታ ሆነች። ጦርነቱ እየገሰገሰ የሸዋን መንግስት ጥሎ ወደ ሰሜን ተጓዘ። የሸዋ መንግስት ከመንበረ ስልጣኑ ተነስቶ ወደ ሰሜን ተጓዘ። ጦርነቱ ወሎን፣ ጎጃምን፣ ትግራይን፣ ጎንደርን መቆጣጠር ጀመረ። ጦርነቱ ሊጠናቀቅ ጥቂት ቀረው። ኢትዮጵያን በሙሉ የያዘው የመጨረሻው ጦርነት ጎንደር ላይ ዘንታራ በር ተብላ በምትታወቀው ቦታ አለቀ። የ15 ዓመታቱ የመከራ ዘመን አበቃ። ከጦርነቱ በኋላ እዚህ ቡልጋ ውስጥ ተደብቀው የነበሩት የቤተ ክርስቲያኒቱ ሀብቶች ወደ የመጡበት አጥቢያ መመለስ ጀመሩ። ቡልጋ ሸሽጎ ያኖረውን ታቦታትና ንዋየ ቅድሳት ለዘመናት ሲመልስ ኖሯል። ዛሬ ቁልቢ ገብርኤል እየተባለ የሚጠራው ታቦትም ወጥቶ የሄደው ከዚሁ ከቡልጋ ገደልና ዋሻ ውስጥ ነው። እንዲህ እያለ ዘመናት ተቆጠሩ። አጤ ምኒልክ ዘመን ላይ ሲደርስ ከቡልጋ ዋሻ ውስጥ የገብርኤል ታቦት ወጥቶ ወደዚህ ወደ አዲስ አበባ መጣ። የቡልጋው ገብርኤል አዲስ አበባ ውስጥ ቤተ መንግስት ገባ። አሁን ግቢ ገብርኤል የሚባልበት ቦታ አረፈ። ይህ የቡልጋው ገብርኤል ከመጣ በኋላ ሰላም ጠፋ፣ በሽታ በዛ፣ የሰዎች ሞት በዛ። የአፄ ምኒልክ ቤተ መንግስት ውስጥና በአዲስ አበባ የሰዎች ሞት በረከተ። ምክንያቱ ምን እንደሆነ የሚናገር ጠፋ። ታዲያ አንድ ቀን አንድ መነኩሴ ከምኒልክ እልፍኝ ካልገባው ብለው ለያዥ ለገናዥ አስቸገሩ። ለምንድን ነው ከምኒልክ ዘንድ የሚገቡት ሲባሉ የምነግራቸው ሚስጥር አለኝ አሉ። ከዚያም ተፈቀደላቸውና ቤተ መንግስት ገቡ። ከአፄ ምኒልክ ጋር ፊት ለፊት ተገናኙ። ለጥ ብለው እጅ ነሱ። ምኒልክም ጠየቁ፣ ጉዳዩ ምንድን ነው አሉ። መነኩሴው እንዲህ አሉ፣ ጃንሆይ እኔ የመጣሁት ማታ ህልም አይቼ ነው አሉ። ምኒልክም ምን አይነት ህልም አዩ አሉ። መነኩሴውም ያዩትን ህልም መናገር ጀመሩ። ጃንሆይ ማታ ህልም ያየሁት ይህን የቡልጋውን የገብርኤል ታቦት ነው። የቡልጋው ገብርኤል ተቆጥቷል አሉ። ምኒልክም ጠየቁ፣ ለምን? ቦታዬ ቡልጋ ነው። ከቡልጋ መውጣት አልፈልግም። ካለ ቦታዬ ነው የመጣሁት፣ ወደ ቡልጋ መልሱኝ እያለ ነው። ለዚህም ነው በቤተ መንግስቱና በአዲስ አበባ ሞት የበዛው በማለት መነኩሴው ለአፄ ምኒልክ ተናገሩ። ምኒልክም ገረማቸው። ጉዳዩ እውነት እንደሆነ አመኑ። እንዲህም አሉ፣ ለዚህ ኖሯል ለካ ፈረሴ ዳኘውም የሞተው፣ ለካ ህዝብ የሚያለቀው በዚህ ምክንያት ነው። ታዲያ ይሄ የምን የቡልጋው ገብርኤል ነው? ይሄማ ሺፈጅ ገብርኤል ነው አሉ ምኒልክ። ከዚያም የቡልጋው ገብርኤል ስሙ ተቀይሮ ሺፈጅ ገብርኤል ተባለ። ታቦቱ ወደ ቦታው ቡልጋም ተመለሰ። ለዚህ ነው ሺፈጅ ገብርኤል የሚባለው። ስም ያወጡለት አጤ ምኒልክ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ታቦታት ተሸሽጎ የቆዩበት ስፍራ ቢኖር ይህ ቡልጋ ውስጥ የሚገኘው ሺፈጅ ገብርኤል ተብሎ የሚጠራው ቦታ ነው። ቡልጋ ለአዲስ አበባ በ70 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። በ1929 ዓ.ም ኢጣሊያ ኢትዮጵያን ስትወርና ለ5 ዓመታት ስትቆይ ፈጽሞ ያልተቆጣጠረችው የኢትዮጵያ ግዛት ይህ የቡልጋን መሬት ነው።
የቡልጋ አርበኞች የፋሽስት አውሮፕላኖች በየጊዜው የሚጥሉባቸውን ቦምብና ጢስ ተቋቁመው መሬታቸውን ሳያስደፍሩ በመጨረሻም አዲስ አበባን ከፋሽስቶች መንጋጋ አስለቅቀው መጋቢት 28 ቀን 1933 ዓ.ም ኮሎኒያሊዝምን ከኢትዮጵያ ምድር የደመሰሱ ህዝቦች ናቸው። በቡልጋዎች አነጋገርና ትውፊት የኢጣሊያን ፋሽስት አብሯቸው የደመሰሰው ሺፈጅ ገብርኤል ነው። ሺፈጅ ገብርኤል ከኛ ጋር ሆኖ ነው ፋሽስቶችን የደመሰሰው እያሉ ከዓመታት በፊት የቡልጋ አርበኞች አጫውተውኛል። እናም ገብርኤል የኢትዮጵያ ጠባቂ ተደርጎም ይታመንበታል። ቡልጋዎች ሺፈጅ ገብርኤልን ይዘው ኢትዮጵያን ከባርነት፣ ከመከራ፣ ከቅኝ ግዛትነት ማስለቀቃቸውን ሲናገሩ መስማት ያስደምማል። ገብርኤል በኢትዮጵያውያኖች የኦርቶዶክስ ሃይማኖት ተከታዮች ዘንድ ፈጥኖ ደራሽ መልአክ ነው። የነገሩትን የሚሰማ፣ የለመኑትን የሚፈጽም፣ ከጭንቅ ከመከራ የሚገላግል መልአክ ነው እያሉ ያምኑበታል። ለዚህም ነው ከሊቅ እስከ ደቂቅ የኦርቶዶክስ አማንያን ከመልአኩ ገብርኤል ጋር በፍቅር የተቆራኙት። ለመሆኑ መጽሐፍ ቅዱስ ስለ ገብርኤል ምን ይላል? መጽሐፍ ቅዱስ ውስጥ ገብርኤል ብስራት ነጋሪ ነው። አብሳሪ መልአክ፣ ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ ለማርያም ያበሰረ እርሱ ነው። እናም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ገብርኤል ግዙፍ ስፍራ ይዞ ይገኛል። አማንያን ሰዎች ለገብርኤል የሚሳሉትና የሚለማመኑት የሚሰማ መልአክ ነው በማለት ነው። ምላሹም ብስራት ነው ይላሉ። ደስታን የሚያበስር መልአክ በማለት ይጠሩታል። ገብርኤል በመጽሐፍ ቅዱስ ውስጥ በሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 38 ላይ ከቅድስት ድንግል ማርያም ጋር ውብ የሆነ ቃለ ምልልስ ያደርጋሉ። ይህ ቃለ ምልልስ ከሃይማኖት ባሻገር ጥበባዊ ልህቀት አለው። እንዲህም ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ መንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። ኢትዮጵያ ውስጥ ሃይማኖታዊ ክብረ በዓሎች የራሳቸውን የማንነት አሻራ ይዘው ስለሚመጡ የብዙዎችን ትኩረት ይስባሉ። ጥምቀቱ፣ ገናው፣ መስቀሉ ሃይማኖትን መሰረት አድርገው የሚከወኑ ናቸው። የኢትዮጵያ መገለጫ ሆነው ያገለግላሉ። የዛሬውም በዓለ ገብርኤል ከፍተኛ የሀገር ውስጥ ቱሪዝም የሚካሄድበት ነው። ብዙ ምዕመናን አካባቢያቸውን ጥለው በመሄድ ገብርኤልን ያከብራሉ። መልካም በዓል ይሁንላችሁ።